ወይኔ
እንዲህ እነዚህ ምድር
አይነ ምድር መሰብሰብ።
በዚህ ሰዓት የሚሰማ ውጣ ውጣ።
ከተመቸሃት ሳትነግረህ አትቀርም።
እኮ በቃ ወይ text አትጻፊ።
በተረፈ ግን እንዴት ነሽ? ምንም አልልም አለ። እስር ቤት ነው እንዲ ያለሽ? ለምንድን ነው ከሁለት ፊደል በላይ ማትጽፊው?
እንደዛማ
አይ እኔማ ጡት አልቆኛል በቃ አጥቢ ምናምን ስትላት ሄጄ ነው የጠባሁት። በቃ።
በኢየሱስ።
ባህላዊ ሆነሽ ኧረ እባክህ።
ጊዜ ይፈልጋል። ስራ ይፈልጋል። ይሄ ስሜት
ሊያጣላቸው ነው የሚመጣው።
ተመልሰናል።
ወዬ።
በሚገርም
ተመልሰን መተናል። ቲክቶክ ላይ እንዴት ናችሁ?
TikToker ነን።
TikToker ነን more።
ቲክቶክ ላይ እኔ active ነኝ 24 ሰዓት።
በዚህ አጋጣሚ follow ያደረጋችሁት guys።
እሺ።
እሺ፣ For You page ኣችሁ እንዴት እየሰነበተ ነው?
የኔ ሀበሻ ብቻ ነው፣ ድራማ በድራማ ነው። የእሷ የፈረንጅ ነው።
የኔ አብዛኛው የውጭ ይበዛበታል። የኛ ብዙ አይመጣም። እኔ like አደርጋለሁ ምናምን ግን አይመጣም።
Shame እያዛት።
ሌላ አይ የሀበሻ ሲሆን like አድርጋ ነው የምታልፈው። ሌላውን ግን ጭርስ አድርጋ ነው።
ጭርስ።
ለ shame ነው የምታየው የእኛን።
እኔ በራሴ እኔ ምንድን ነው የሚባለው የራሴ የሰራው FYP አላ ሳየው የእኔ FYP ነው። I build this FYP brick by brick የሚባሉ brick by brick ነው የሰራሁት FYP። የምወደውን ቪዲዮ ሁለት ያየዋለሁ ወይ ደግሞ like አደርገዋለሁ። ገባሻ? የዛኔ እሱ ጋር ተመሳሳይ ቪዲዮ ይመጣልኛል። በዛ በዛ build ነው የምታደርጊው FYP ሽን፣ ገባሻ? ያለበዚያ ሁሉም አይነት ቪዲዮ ነው ይመጣብሽ።
ምርጥ ምርጥ የሚባሉትን idea ዎች ወይም ቲክቶክ ቪዲዮዎች ላሳያችሁ። የመጀመሪያ
ይሄን ቪዲዮ like፣ subscribe፣ share ማድረጋችሁን እንዳትረሱ።
እንዳትረሱ።
አሁን ቪዲዮን እያያችሁ
ተዋቸውና ምን ነው አይነ ምድር ክብር ይላል እንዴ ሰፈር በቃ ተዋቸው። ሙዚየም ያስቀምጡ። ሰገራን ሰብስብ መከራ
ሰገራ በሰገራ ወደ
አይከብድሽም? እንዳንቺ አይከብድሽም? እንዳንቺ የድሮ በየሽማግሌው በየአዛውንቱ በዚህ በጣፋጭ ሴቱ ከመለቃቀም ይሻላል። ስራ ነው።
በየጣፋጭ ኪስ sugar።
ስንቴ ነው የምነግርህ? ሳቦ ነው የሚባለው።
I love it.
ምጠጥ አይባልም።
መጣጭ ሆኖ ነው።
እኔ ስራዬን ልሰራ ነው የመጣሁት። እባክሽ። ይኸውልህ አሁን እሱን ተውና የሽንት ቤታችሁ ሽታ ተቀየረበት። አይ አይ፣ ክብርና ምስጋና በእውነት ክብርና ምስጋና ረዥም እድሜ ለሼባው። ስኳሯ አዲስ የጠበሰችው እንዴ!
ሼባን የጠበሰች።
ይኸውልህ የቤተሰቡን ትላለህ የተከራይ ሙሉ ግቢ አመጋገቡን የቀየረው።
በሽታው ማለት ነው። አመጋገቡ።
ይገላግላችሁ ከእንደዚህ አይነት ውርደት።
አይ ስኳር አይደለም sugar daddy ነው። እና አበላላቸውን ቀይር፣ ስኳርም አለበት። አዎ።
የሰፈሩን ሰው የሚያውቁት በስካንትራ ነው።
የት ነው?
ምን እየጋበዝከኝ?
እርጥብ እየጋበዝከኝ ሽቶ ሽቶ ለብሳለህ ያላለችው።
ይሄ ከባድ ነው።
ግን እኔ ይሄ ልጅ serious አድርጎ ነው የሚጫወተው እና
Serious ነው። የቀበሌ ሰው ነው ይመስለኛል። ቀበሌ ሰርቷል
አይ እኔ ወረዳ ይመስለኛል ትንሽ ከፍ ያለ።
ወረዳ።
አዎ።
ወረዳ ቢሰራማ ቲክቶክ ምን አሰራው?
ቶ ሽንት ቤት ላይ ባንቆይ አሪፍ ነው።
የመጀመሪያ ጊዜ ጦዘክ መቃብር ስትሄድ
ቅበሩኝ። እዲ እነዚህ ምድር
ይመታል ዝም ብሎ ይሄ ልጅ እንዴ!
ቅበሩ እያላ ነው ረገጠው።
MRI ምናምን መነሳት አለበት ይሄ ልጅ። MRI ያስፈልገዋል። Check ያድርግ ጭንቅላቱ። አዎ ይመታል ብዙ።
ይሄ እንትኖች የድሮ football ነው የሚባለው ይሄ የሚጋጩት ምናምን እንትን ካሉ
Concussion ጭንቅላቱ።
አድርጎ ነው እሱ መስራት ያለበት።
እንትን ካሉ በኋላ እኮ retire ሲያደርጉ እኮ አብዛኞቹ የጭንቅላት በሽታ ይገጥማቸዋል።
አረ ብዙዎቹ።
እነዚህም ሲያድጉ ከባድ ነው። አዎ።
እኔ cut እየተባለ የሚጠፈጠፈውን ጥፊ ነው። እኔ እግዚአብሔር እኔ አሁን አፉ ቢደገ ድጋመው ጥፊውን ድጋመው። እኔ ደግሞ አሁን ቢያሻሽሉት ብዬ ሊያም ቢያሻሽሉት ብዬ ምነግራቸው አሁን ጥፊውን ለምደነዋል። ዱላ ወይ አካፋ ቢያረጉት፣ ጥይት ቢያረጉት ባይ ነኝ፣ ቢያስተካክሉት ነው እና ይላል እንደ ሀሳብ ነው።
ዛሬ ሽንት ቤት edition።
ሽንት ቤት መጣጫ ይባላል።
ማጣጫ ይባላል።
ማንም ይላል። የሽንት ቤት የጽዳት አገልግሎት ወይ ደግሞ ጠራጊዎች ነው የሚባለው።
ምንድን ነው የሚባለው? ጠላት
ጠራጊዎች ወይም
ብዙ ሰው እንደዚህ ነው የሚለው፣ ቆሻሻ።
የሚመጣው okay። መጠጥ ከባድ ቃል ነው።
ይህ ሽንት ቤት ሙቀት መለኪያ ሙቀቱ ለክቼ ነው የምመጣው። በጣም ከደረቀ ውሃ የምትጠቀሙ ከሆነ አቃጥለ ነው በጭስ መልክ ነው እንጂ የሚወጣው።
እውቀት በጭስ መልክ ሊያስወጣ ነው።
ዮሐንስ መሰለኝ ሌላ አድርገው ማለት ሽንት ቤት ከዚህ በፊት ሰርተህ ታውቃለህ? ከዚህ በፊት መጥቼ አላውቅም።
አሁን መጥቻለሁ።
አሁን መጣጭ ሆነች።
ስራ ምንድን ነው? ስራዬ ባንክ ቤት ነው። በየቤቱ እየዞርኩኝ account ማስከፈት። ውጣ እኮ ልጁ ለምንድን ነው? የት ሂድልህ? Account ከፍቶ ይመለሳል። ሽንት ቤት ይመለሳል። Account እንዲከፍት
አልገባኝም ነበር።
እኔ እጠብቀዋለሁ። መጥቼ ይባላል መጥቼ
አይባልም።
አይባልም። ራሱን አስባሉ።
አይ
ስንት bank book እንዳስከፈተ ይህ ልጅ አላየህም?
ሽንት ሻል
በሽንት ቤት ብቻ አይደለም፣ በሌላም ነገር ብድር ምናምን እያሉ ሁላ ስም ያጽፋቸውና ወንድ ልጅ ምናምን ይላል።
መጥጫ
By the way የብዙ ሰው fault ነው።
ምንድን ነው?
ብዙ ሰው እንደዚህ ነው የሚለው፣ ቆሻሻ ቆሻሻዎቹ።
በጣም በቃ የእነሱ እንትን ሁሉም ሰው አሳስቦት ስለነበረ ተጠቅሞበታል።
ባንክ በጣም እኮ ያስቸግራሉ። ኧረ ኧረ እኔ ፊት ነው መነሳቸው፣ ፊት ነው መነሳቸው፣ እኔ ፊት ነው መነሳቸው።
ሁሉ ያልከፈትኩት የለም። ብር ነው የሌለው።
ቆሻሾቹ መጥተዋል አይባልም።
ያ ያ አይባልም። I know የብዙ ሰው ግን fault ነው።
ልትመጠን የመጣው አይደለም፣ ሙቀት መለኪያ ነው። ኧረ
በዚህ ሰዓት የሚሰማ ውጣ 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 ውጣ
የምሩን እኮ ተናዷል እኮ ይሄ ልጅ።
ውጣ ውጣ የሚል ስሜትማ ልብ ውስጥ ካለ ይቅርታ
ኩላሊቱን በልታው እኮ ነው። አዎ።
ማለት
እኔ
በነገራችን ላይ እኮ የሰው ልጅ ሁለት አማራጭ አለን ይመስለኛል።
ስሚ፣
ወይ ነገሩን ተነጋግሮ ወደ ቀድሞ ቦታ መመለስ፣ ካልሆነ ግን ተከባብሮ ሳይጠፋፉ መኖር።
ሰይፉ ምን አይነት ሽማግሌ ነው?
አንዳንድ ቅድም እንዳልከው ማለት ነው የሆነ ጫፍ ይያዝና መጠፋፋቱ ግን ማንንም አይጠቅምም።
ሳይጣሉ በቃ peace peace ተባብለው መኖር።
ለዛቸው
ኩላሊት ውስጥ አስበሻል? እንደዚህ አይነት ላይ ባየኋት ቁጥር እኔ ኩላሊቴን ትዝ የሚለኝ ኩላሊቴን ወስዳ።
ሰይፉ ላይ ቀርበው ውጣ ውጣ ሲል አስበሻል?
እንዴ ለምን ቀረበ ማለት ውጣ ውጣ አለኝ የሚል አይነት ስሜት ውስጥ እንደሚገባ ካወቀ።
አይደለም ኩላሊቱን በልታው እኮ ነው።
ያንተ ኩላሊት እኮ የኛ ኩላሊት ነው ምናምን በጣም አስቃኛል።
ይሄ comment ነው የሚሆነው።
ኩላሊት እኮ የኛ ኩላሊት ነው ምናምን በጣም አስቃኛል። የኢትዮጵያ ሕዝብ ኩላሊት ነው የሚመስለው።
የኔ ቸሬ።
የሁሉ ሰው ምን አገባው እሱ ኩላሊት ስለሚወዳቸው ማለት እንዲሆን ስለተፈለገ አይደል? የሆነ ነገር expect አሁን ከሰው የሚጠብቀው ነገር አለ። ዞሮ ዞሮ አሁን ቢፈልጉም ነው የምልህ ረዋን አሁን ብትፈልጊ ይሄ ሰውዬ ዛሬ ቢሄድ አንቺ ጋር ባል አይሆንሽም። እውነት ለመናገር ጊዜ ይፈልጋል፣ ስራ ይፈልጋል።
ባህል አይሆንሽም? ኧረ እባክህ ሊያጣላቸው ነው እንዲመጣው።
ይሄ ስሜት ባለሙያ ጉዳት
እሱም መረጋጋት አለበት። ተናዷል already።
አዎ።
ገባህ? ሰው ኩላሊት ሰጥቷል፣ ሞባይል ካርድ ገዝቶ እኮ የሚልበት ሀገር ላይ ነው ያለው።
ይሄ ሰውዬ ተጎድቷል። ገባህ?
የምሬን
ቆንጆ ተናጋሪ ነው ግን ይሄ ሰውዬ።
ይሄ ይልቅ ያስጨበጭባል።
ይሄ አንድ በአንደኛው ወገን ፍላጎት አለ፣ በአንደኛው ወገን ደግሞ ፍላጎት
አሁን ሴቶች እንደዚህ ናችሁ። ኩላሊታችን በልታችሁ ልከልባችን ልባችን በላችሁ ይሻላል ኩላሊት።
ውሳኔውን ደግሞ እዚሁ በዚሁ ሊቀይር አይችልም። አንዳንድ ጊዜ ውሳኔ ተኝተህ ስትነሳ
Okay፣ እምቢ ካለ በኋላ ነው።
Oh God.
ከባድ ከባድ። አሁን እሱ እኔ የምመክረው ነገር ለሱ ሰራ ሰራ አድርጎ አሁን promotion ም እያሰሩት ነው ምናምን የራሱን ኩላሊት መግዛት ነው።
የሚገርም boyfriend ነው ግን።
ያኛው ወስዳበታለች። ገባ?
ቆፍጣኔ ኮርተንበታል።
አይን ግን ብዙ ነገር ይናገራል ይባላል እና የልጁ አይን ካያችሁት በቃ sad በጣም ያዛ በቃ አይኑ ብቻውን ይናገራል።
አይን ግን እንዴት ነው የሚናገረው?
ኧረ በደንብ ይናገራል። ምን ሆነ ነው?
አይን እንዴት ነው የሚናገረው?
በደንብ ይናገራል እንዴ?
The eyes ቺኮ የሚል እንትን አላየህም? The eyes sad ስትሆን ማለት ነው፣ ደስተኛ ስትሆን አይን ብቻውን አንተ ይሄ ሳይታይ ማለት ነው ያስታውቃል። ደስተኛ ከሆነ አይን ያስታውቃል። የሆነ shallow ይሆናል፣ የሆነ ድብቅ ነገር
አይን ይናገራል። እና አብሶ የምታውቀው ሰው ደግሞ በደንብ ይናገራል።
ይህን situation ኑን ባታውቀው ራሱ ልጁን ብታየው በቃ እንዳዘነ obviously ይታወቃል።
አይኑ ላይ ይናገራል።
አይ እኔ የሚገርም boyfriend ነው።
ታደርጊዋለሽ አንቺ?
በጣም የሚገርም ማለት ነው። ባይወዳት አያደርገውም።
እኔ ደግሞ የሚመለስ ነገር ነው መስጠት ያለብህ ለሴት። አሁን አይመለስም። አሁን ይሄ ኩላሊት የሆነ ከባድ ነው።
ግን ያው ጽድቅ ነው የሰራው ስራ። ስለዚህ ተወቹ አልተወቹ አይደለም point።
ጫት ቤት እየሄድክ father ን እዛው ጫት ቤት ቁጭ ብለህ
እንዲህ ነው የምትመለሰው።
እዛ ስታገኘው ጫት ቤት ደግሞ አመላለሱ is like robot እንደዚህ ቀጥ ብሎ የተመለሰ።
አይ ባይስ ላጠረ። ይሄ original ኡ ቪዲዮ ታውቁታላችሁ?
ምንድን ነው original?
Modeling።
የዚህ ሀገር modeling?
ራሱ modeling እየተማረ ባይስ
ኧረ ተጫወቱበት ይሄ ሰውዬ።
እየሰራ ኡፍ እላለሁ።
Baby face ነህ ይሉኛል። እኔ ግን ምንም ሄዷል እድሜ by the way ጡት ምናምን ሊያጠቡኝ ወተት ምናምን በዛ በበጋ በዛ በሙቀት ምናምን ወፍ በዛ በበጋ ጀሉ ስንት ተፍ ተፍ ላይ ነው ይህ ቤተሰብ ማለት Christmas አያከብር አይፎን ለመንኩ እንትን አልኩኝ በግ እንረድ ምናምን ይላል ምናምን ይላል ዳዴ ምናምን ሆን ብዬ እኮ ነው
ማደጎ
ምናምን
አውቄ ነው።
ሆን ብዬ ነው ዳዴ ብለዋል።
ምንድን ነው?
እንግዳ ባለፈው መጣ ጡት ልታጠበኝ wow wow እኔ ዳዴ ማጠብ ጡት ነው
Wow
ጥጥ
ማማ ጊዜው ፋፍ ምናምን ያጠጡኛል።
የእንግዳው አለው።
የተቅማጥ መጠጥ እንጀራ እናት ተብሎ እንዲህ እንጀራ እናት መጣ
ኧረ በስመ አብ።
የተቅማጥ መጠጥ ያጠጡኛል።
መጣ
Little Man ማለት ነው ራሱ።
አልኳቸው። ሰባተኛ ክፍል አቋርጬ ነው እዚህ ቤተሰብ adopt የተደረጉት እና እነሱ አያውቁም።
ይሄ Baby ምናምን የሚለው ላይ አይተኸዋል?
እንደ ሕፃን ልጅ ይንከባከቡኛል ምን ይላሉ ማላቸው ነው የምተኛው።
ፊልሙ የሆነ
By the way anyway baby face ለሆናችሁ ሰዎች ነው ይሄ ቪዲዮ።
ቶማስ መጥፋት የለበትም። ማርያምን እኔ ሳይሰለቸኝ እስካሁን የሚያስቀኝ እሱ ነው አይደለም?
ቲክቶክ filter ለእሱ የተፈጠረ ነው የሚመስለው። በጣም ይጠቀምበታል filter ኦቹን እና ይሄ Little Man ፊልሙ ራሱ summarize ሊያደርገው
ራሱን summarize እኔ እኮ ጠፍቶብኝ እኮ ነው ርዕሱ።
እሱም ሰው መሀል ይተኛ ነበረ።
አንዴ የሆነች እንግዳ መታ ሄደ ልጥፍ ምናምን ትዝ ይለኛል።
ወተት ስጡኝ ይላል። አዎ ብዙ ነገር ነው የሚያደርገው።
ግን የትኛውም ሴት ማጥባት ትችላለች?
አንተ ደግሞ
ስለ እኔ እንደዚህ
አይ እውነቴን ነው። ነገር አለ።
አትችልም አትችልም።
አይ አይደለም፣ እኔ አጋጥሞኛል።
Because ልንገርህ፣ ቆይ ለጠየቀኝን ጥያቄ ልንገረው።
አይ ትችላለች። እሺ መልስል።
አትችልም because አልወለደችማ፣ ስትወልድ ነው።
ለምን ስትወልድ ወተት የሚመጣው?
Yeah
አይደለም፣ እኔ ደግሞ ያጋጠመኝ እውነተኛ ታሪክ ጩጬ ነበርኩ ምናምን።
እሺ፣
ከዛ ገባሃል ሌላ የማዘር ጓደኛ ምናምን ሴክሲ ናት ምናምን እና ልጅ አላት ምናምን ታጠባለች እና አይ እኔማ ጡት አልቆኛል በቃ አጥቢ ምናምን ስትላት ሄጄ ነው የጠባሁት።
ታዲያ እንደዛማ it's fine።
በቃ
በኢየሱስ
እንዴ የሆነ አላ normal ነው ወተት ነው ከመግዛት የሆነ ጎረቤትሽን ጡት
ሴክሲ ናት። አትችልም። በዛ ታለለ
ምን እያደረግሽ ነው? ምንም። ውሎ እንዴት ነበር? ምንም አይልም።
ምንም
በተረፈ ግን እንዴት ነሽ? ምንም አልልም አለ። እስር ቤት ነው እንዴ ያለሽው? ለምንድን ነው ከሁለት ፊደል በላይ ማትጽፊው? እስር ቤት ነው እንዴ ያለሽው? ለምንድን ነው ከሁለት ፊደል በላይ ማትጽፊው? ባላዋራሽስ? ቆይ ቆንጆ እኮ አይደለሽም።
ቢቀር
ምን ተማምነሽ ነው? እንዴ ከዚህ በፊት በ text ስንት ብር እንደተጭበረበርሽ አላውቅም፣ ግን አሪፍ ቀን ነበር፣ አሪፍ ቀን ነበር ያሳለፍኩት ከአንተ ጋር ሲባል
ምንድን ነው ያንተስ ታዲያ?
አዎ
ወይ ከኔ ያልተመቸሽ ነገር አለ ወይ? የአንቺን ውሎ ሰምቼ እንደ አንቺ እንዳሉ ምን አይነት ተንኮለኛ ሰው።
ግራ ነው የሚያጋባው።
ያስቸግራሉ ሴቶች
አዎ የሚያውቀው ሰው ከሆነ እንደዚህ አይደረግም።
አሁን ወንዱ ነቃ ብሏል
ግን ይሄ ጅንጀና ከሆነ እንደዚህ ነው ሴት የሚያደርገው በእርግጠኝነት ማለት ነው።
እኮ ግን ሙሉውን ካልኩ አይ ምናምን ብሎ
Hey hi
እንዴ። 2 ቀን እንደዚህ አይባልም እኮ በነገራችን ላይ። አንድ ቀን እሺ ያለች ቀጣይ የሆነ ያክል interest ማሳየት አለባት።
ካልሆነ
ቻው ቼልሲ ቆፍጠን ማለት አለ፣ ወሳኝ መሆን አለበት ወንዱ።
ትክክል ብለዋል።
በልተሻል ወይ አልካታ። አዎ እኔ ሳስረዳት በልቻለሁ፣ fruit በላው፣ እንትን በላው፣ ስበላ waiter ዋ ቀረች ምናምን ምናምን የሆነ ወሬው ሞቅ ታደርገዋል ጨዋታ። አዎ በላው ምንም ምናምን የሆነ ደስ አይልም፣ የሆነ
አልገባ ላይ ለምን በደንብ
By the way
ደስ አይልም።
ብይ።
አዎ
እንደዛ አይደለም። ከተመቸሃት ሳትነግረህ አትቀርም።
እኮ በቃ ወይ text አትጻፍ አትጻፍ፣ በቃ የምታወሪ ከሆነ አውሪ።
አይደለም
የቄራ ልጅ ነኝ እገልሃለሁ። ቄራ እኮ በሬ ነው ያለ።
እንብላ
የቄራ ልጅ ነኝ እገልሃለሁ። ቄራ እኮ በሬ ነው ያለ።
ሞጣ
በሬ ጭንቅላትና በሬ ነው ያለ።
Message
ማለት
በሬ ጭንቅላት የሆነ ጎረምሳ አለ እና በሬ ነው ያለ። አህያ እኔ እኮ ቄራ ነው ያለው።
አያ
አባር ያለለጥጥኩ ሶስቱን የቡድን መሪ ታውቀኛለህ። አንተ ከካም ቀበሌ 10 ተረሳሰረ አዘልዬ እኮ ነው የአማራ ልጅ
እወጋለሁ።
አላለም።
ማታ ጮህ አምጥተህ እንድትሰካብኛለህ ማለት ያያል። ይሄ ቁጭ ብሎ ያጎቴ ልጅ የሰማው እንዲህ ነው ያዝኩ።
የሆነ troll የሆነ bot or something አላ የቄራ ልጅ ነኝ እገላለሁ የሚል
እንተዋወቃለን። የቄራ ልጅ ነኝ እገልሃለሁ።
እንትን bot እኮ አይደለም
comment ሁሉም ቪዲዮ ላይ
ራስህን ግደል መጀመሪያ።
original ቪዲዮ አለ።
ቄራ ላይ ምን ድፍን ጭንቅላት ያለው ቦርኮና በሬ ነው ያለው።
ራብ እንግዲህ።
እዚያ ነው የኖርኩት እኔ ከ15 ዓመት በላይ ቂጥን ነው የምወጋው፣ ታውቀኛለህ። ምን ቄራ ነኝ ምናምን 24 ነኝ። አፈር ድሜ ነው ማለት።
ቆፍጠን ያለ ሰው እኮ።
I think አልገባውም ልበል።
አልገባውም፣ አልገባውም።
ግን የእውነት ነው የምልህ፣ በጣም የሚያበሳጨኝ ሰው ነው በእውነት።
ወይ ሞጣ። ሞጣ።
Yeah፣ ይሄ የሆነ ድሮ የቀረ የፖለቲካ ፓርቲ የለም ወይ የተበላሸ ምናምን እንደዛ ነው ይመስለኝ።
የለሁበትም እኔ።
በእውነት።
እሷ ብቻዋን
ሰው personally ሲያወራ ማሰብ መቻል አለበት።
Original ቪዲዮ አለ፣ የሆነ የቄራ ልጅ ነኝ እገልሃለሁ ሲሉ አቤት ስድብ፣ በስመ አብ ያስጠላል። አንተ እኔ ቄራ እናት
ማነው እንደዛ የሚለው?
Reaction ኑን ብታየው።
Oh, okay.
የሆነ ልጅ live ላይ ቁጭ ብሎ ምናምን ነው የቄራ ልጅ ነኝ እገልሃለሁ ሲሉ reaction ኑ በቃ ያስደነግጥሻል። አንተ እኔ እናት እኔ በቃ በጣም ያው ቪዲዮ ብታዩ በጣም funny ነው።
በዛ ነው አሁን ሁሉም ሰው comment ላይ
React እናድርግበት ከነስድቡ።
Oh my God.
ዝቅ ሳደርግ አታጻፍ እናትህ የቄራ ልጅ ነኝ እገላችኋለሁ። ቄራ አይደለም ለምን እዛ ቋራ ገደል ላይ አትሆንም? እናትህ ኧረ እንደው
እንዲህ ጥንክር ብሎ ሲሰደብ ሰምቼ አላውቅም። እንዲህ
ከልቡ ነው ስማ፣ ከልቡ ነው እሷ። ሁሌ እኮ ነው ደግሞ ሁሌ live ኣቸው 300 ሰው ምናምን ነው የሚያየው። በነገራችን ላይ ብዙ ነው እንጂ።
ትንሽ ሰው ነው የሚያየው። Okay.
እንዴ እንዴ!
Okay። አሁን በስቶም ላይ ምን ሆኖ ነው ታዲያ?
አይደለም፣ አሁን ነው ተቆራርጦ meme እኮ ነው እኮ viral የሚያደርግህ እኮ፣ meme ተሰራበት።
ይሄ ጆን ዳንኤል የተሰደበ ነው። ስድብ አልችልም።
ስድብ ከሷ እንደ የሚመነጭ
ነው የምታመጡት? ቆሸ ቆንቦሬ
ምን አይነት ስድብ ነው? ስድብ አይችልም እኮ።
ኡርኩስ።
ፓንዳ።
አይ ጆን ዳንኤልን ሙልጭ አደረገህ።
ያን ቀን maybe አልቻለም እንጂ።
የፈመሰው ነው እንዴ? ሙልጭ አድርጎ ሰደበው እኮ።
አይ ስድብ አልችልም ማለቱ ነው። መጀመሪያ ስድብ የሚችል አልመሰለኝም እኔ።
ስለዚህ እኛ
ቅርሻታማ ያኔ ሰምቼው አላውቅም። ቅርሻታማ።
ሰውየው እኮ የምሩን ፖለቲከኛ ነው። ሰው ነው የሚዝናናበት።
እኔ እንደውም በስድቡ ነው የማውቀው። ስድብ አልችልም ማለት እንጂ እኔ ሲሳደብ ነው ሁሌ የማየው።
ታዲያ?
ያለውን ስልጣን አናውቅም እኛ፣ ስድብ አላውቅም ብሎ የመጣልንን edit ነው ያየ ነው። ሴዶ ይመችሻል? ሴዶ ወይኔ ወይኔ ወይኔ!
መጀመሪያ ግን ይጨርሳል። በደንብ ነው የሚያስፈራራ።
እኔ ሀገራችን ብሩስሊ ነው የምልህ። ብሩስሊ አጫጫሁማ ው ምቱ በቃ እኔ ደስ ይላል።
By the way እንዳይመታው ነው የሚመስለው፣ እንዳይጠፈጠፈው ነው የሚመስለው።
እንዳይመታኝ ነው ስለ ደስ ይላል። ሴዶ የምትሰራው ስራ ትመታለህ፣ ሲመታ ግርማ ሞገሱ ጨዋ የሆነ ደስ ይላል።
ደብደብ።
ደብደብ ነው የሚያደርገው።
የዚህን ሳምንት ቲክቶክ
ያበደ ነው፣ ያበደ ነው። ተሰርቷል፣ ተሰርቷል። በዚህ ሳምንት ተሰርቷል።
በሚቀጥለው ሳምንት እስከምንገናኝ ቸር እንሰንብት።
Subscribe።
የዛሬው reaction ኣችን ይህን ይመስል ነበረ። የሳምንቱ ምርጥ ቪዲዮዎች እነዚህ ነበሩ።
ያበደ ነው። እሺ comment ላይ አሳውቁን፣ subscribe አድርጉ። ይመቻችሁ።
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።